ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል ቤተሰቦች ሁላችሁንም ሰላም ብያለሁኝ። ዛሬም እንደተለመደው በአዲስ መጣጥፍ መጥቼላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት ተጠይቃችኋል። እንዲሁም ይሄንን ቪዲዮ ስትጀምሩት share፣ like ማድረጋችሁን አትዘንጉ። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል button ኗን በመጫን ወደ ታሪኩ አመራለሁኝ። አብራችሁ ይሁኑ። የሀዘን የመጨረሻ ክፍል 1። ሰላም እባላለሁ። ታሪኬን ላካፍላችሁ። ያኔ 17 ዓመቴ ነበር። የ10ኛ ክፍል ተማሪ ነበርኩኝ። የምኖረው ከእናትና ከአባቴ እንዲሁም ከወንድሜ ጋር ነበር። አባቴ የኮንስትራክሽን ባለሙያ ነበር። እናቴ የሕክምና መስጫ ተቋም ውስጥ ዳይሬክተር ነበረች። ያው ዶክተር ማለት ነው። እሁድ እሁድ ከእንቅልፍ የምነሳው 4 ሰዓት ነበር። በአንድ እሁድ ቀን ግን የተነሳሁት 2 ሰዓት ነበር። ምክንያቱም አቤል ቤተ ክርስቲያን እንሄድ ስላለኝ። አቤል የ7 ዓመት ታናሽ ወንድሜ ነው። አቤልን በጣም እወደዋለሁኝ። እናም መኝታ ክፍሌ ገብቶ ሰሊ ሰሊ ተነሽ አለኝ። አይኔን እያሻሸሁ በጌታ ተወኝ አልኩት። ተነሽ ቤተ ክርስቲያን እንሂድ በእናትሽ አለኝ። ትንሽ ከተግደረደርኩ በኋላ እሺ አልኩት። ደስ ብሎት ካልጋዬ ሊወርድ ሲል ግን ብዬ እጁን ያዝኩት። ዞር ብሎ ምን አለኝ እየተቅለሰለስኩ። ያው የሳምንት ብር ተሰጥቶሃል አልኩት። እናትና አባታችን የሳምንት ብለው እሁድ ጠዋት ከእንቅልፋችን ስንነሳ ብር ይሰጡናል። አቤልም ድምፁን ቀነስ አድርጎ አዎ አለኝ። እሺ የተሰጠህን ብር ግማሹን ትሰጠኛለህ አልኩት። አልሰጥሽም አለኝ። ተመልሼ ተኛሁ። ትንሽ ከቆየ በኋላ ባዘነ ድምፅ እሺ አለኝ። ከዛ ተነስቼ ተጣጥቤ ሄድን። በድንገት የሆነ ልጅ መጣና እጄን ያዘኝ። ዞር ብዬ በግርምት አቤት አልኩት።
ይቅርታ ከሰው ጋር ተመሳስለሽብኝ ነው
አለኝ። እኔም እሺ ምንም ችግር የለውም ብዬ ዞር አልኩኝ። ድጋሜ መጣና
ይቅርታ ሰዓት ስንት ነው
አለኝ። የሚገርመው እጁ ላይ ትልቅ ሰዓት አለ። እጁ ላይ ያለውን ሰዓት እየተመለከትኩኝ ያንተ አይሰራም አልኩት። ደንግጦ እጁን አየው። ትንሽ ካፈጠጠበት በኋላ
አዎ አይሰራም
አለኝ። ከዛ ስልኬን አውጥቼ ልነግረው ስል
እንደውም ተይው
ብሎ ሄደ። በጣም ገርሞኝ ፈገግ አልኩኝ። ከዛም እኔና ቤል ወደ ቤት ተመለስን። እቤት ስንገባ ቤዚና ሙልዬ ይጨቃጨቃሉ። ቤዛ እናቴ ናት፣ ቤዚ ነው የምንላት፣ ሙሌ ደግሞ አባታችን ነው። እኔና ቤል በሩን ከፍተን ገባን። ቤዚ አይሆንም፣ ምን ሆነካል አለችው። ሙሌ ደግሞ ድምፁን እያለሰለሰ
አይ ችግር የለውም የኔ ንግስት
አላት። ከዛ እጇን ራሷ ላይ አድርጋ ዞር ስትል እኛን አየችን። ከዛ ውይ መጣችው እንዴ አለችን። ሙሌ እኛን እንዳያይ በፍጥነት ከቤት ወጣ። ቤዚ ምን ሆናችሁ ነው አልኳት። እሷም ሳቅ እያለች አይ ምንም አልሆንም አለችኝ። ውሸቷን እንደሆነ ያስታውቅባት ነበር። አቤል በጣም አዝኗል። እኔም ደንግጫለሁ። ሁለታችንም እንደዛ ሲሆኑ አይተናቸው ስለማናውቅ በጣም አዝነናል። ቤዚ አቤሌ ዛሬ አልደከመህማ አለችው። እሱም በአዎንታ አንገቱን ነቀነቀ። አቤል ቅዳሴ ላይ ስለሚደክመው ቁጭ ይል ነበር። ለዛ ነው የጠየቀችው። ከዛ ቁርስ በላን። አቤል ጓደኛው ቤት ለመጫወት ሄደ። እኔም ክፍሌ ውስጥ ሙዚቃ እየሰማሁ ነበር። ወደ 8 ሰዓት አካባቢ ሙሌ ከአንድ ሰውዬ ጋር ወደ ቤት መጡ። እኛም ምሳችንን አብረናቸው በላን። ከዛ ሙሌ ለሰውየው
እንግዲህ ቤቱ ይኸው ነው
አለው። ቤዚም ተመነጫጭቃ ወደ መኝታ ቤት ገባች። ሙሌም በእፍረተ ድምፅ
ጠዋት ራሴን አመመኝ ስትል ነበር፣ ለዛ ነው ይቅርታ አድርግላት
አለው። ሰውየውም
አረ ችግር የለውም
አለው በችኮላ ድምፅ።
አሁን ተስማምተናል። በል ካርታውን ስጠኝ
አለው። ሙሌም
በሚገባ
ብሎ ወደ መኝታ ክፍሉ ሄደ። እኔና ሰውየው ብቻችንን ቀረን። ይቀጥላል። ክብሯና ክብሯት የሀዘን የመጨረሻ ክፍል 1 ይህንን ይመስል ነበረ። በክፍል 2 እስከምንገናኝ ቸሩ ሁሉ ይግጠመን። ሀሳብ አስተያየታችሁን በ comment አስቀምጡ። እስከምንገናኝ ቸሩ ሁሉ ይግጠመን። ሰናይ ጊዜ።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው